የሬዲዮ መስመራችሁ ኤፍኤም አዲስ 97.1 ላይ ነው የሚገኘው። መሰንበቻ ፕሮግራምን እያደመጣችሁ ስላለ እናመሰግናለን። ጀግናው አትሌት ለአትሌቲክሱ ዓለም እጅግ ተጠባቂ ለሆነው ውድድር ራሱን እያዘጋጀ ነው። ተጠባቂው የለንደን ማራቶን ከወራት በኋላ ይደረጋል፣ ከ2 ወር በኋላ። በዚህ የለንደን ማራቶን ላይ ደግሞ የሚሳተፈው ጀግናው አትሌት ቀነኒሳ በቀለ ከምንጊዜም ተቀናቃኙ ከኤሊዩድ ኪፕቾጌ ጋር የሚያደርጉት ፉክክር ይጠበቃል። ኢትዮጵያዊ አትሌት ቀነኒሳ በቀለ ሀገሩን በተለያዩ ርቀቶች አኩርቷል። አሁንም በተለይ በ40ኛ ዓመት እድሜው ላይ እያሳየ የሚገኘው አቅም ለብዙዎች መነሳሳት፣ ለብዙዎች ደግሞ ግርምትን የሚፈጥር ነው። የምንጊዜም ምርጡ የኢትዮጵያ አትሌት ቀነኒሳ በቀለ ባለፈው ዓመት የለንደን ማራቶን ድሉ በኋላ ዳግም የሚሮጥበት ውድድር ነው። ባለፈው ዓመት ያው ሁለተኛ ነበር የወጣው እና ብዙ መነጋገሪያም ነበረ ቀነኒሳ። ለማንኛውም ስለ ዘንድሮ ውድድር፣ ስለ ኤሊዩድ ኪፕቾጌም፣ ብዙዎች ደግሞ የእሱን መሳተፍ ይፋ ከተደረገ በኋላ ስለሰጡት አስተያየትም እንዲያወራን ጋብዘነዋል። ቀነኒሳ እንዴት ነህ? እናመሰግናለን በቅድሚያ ስለ ፍቃድህ።
ጤና ይስጥልኝ። እሺ፣ አመሰግናለሁኝ።
መልካም። ባለፈው ዓመት ለንደን ማራቶን ሮጠሃል። መነሻቸው እሱ ነው ለግብዣው አዘጋጆቹ እና ምን ስሜት አለ?
እንግዲህ organizer ኦቹም የውድድር አዘጋጆቹም ቢሆኑ ያው አምና ሁለተኛ ነው ወጣሁት በለንደን ላይ፣ ለነሱ ትልቅ ክብር ያገኙበታል እንጂ ያነሰ አይደለም። የኔ በውድድሩ ላይ መኖር ውድድሩንም ብዙ ያነቃቃላቸዋል ብዬ ገምታለሁ። ለዚህም ነው ሊጋበዝ የቻልኩት። ጥሩ ነው፣ ደስ ይለኛል፣ ያበረታታኛል እንዲህ አይነት ነገር።
ቀነኒሳ፣ ያው ለንደን ማራቶን ዓለማችን ላይ ካሉ ፈታኝ የማራቶን ውድድሮች መካከል አንዱ ነው። ከዛ ባለፈ ደግሞ እጅግ በጣም ስመጥር አትሌቶች ሁሌ የሚገናኙበት ነው። ለንደን ማራቶንን መሮጥ ምን ትርጉም አለው ቀነኒሳ?
የለንደን ማራቶን ያው በዓለም ላይ በጣም ትልቁ ውድድር ነው፣ ትልቁ ማራቶን ነው። ምክንያቱም በጣም የሚታወቅ የ major ዓለም አቀፍ የታወቀ ትልቅ ደረጃ የሚሰጠው ውድድር ነው። በዚህ ውድድር ላይ በጣም ጠንካራ አትሌቶች በመሳተፍ ይታወቃሉ። አዘጋጆቹ ያው በአመት ላይ ያሳዩት top ሰዓት ያላቸውን ጠንካራ አትሌቶችን ነው የሚያገናኘው። እንግዲህ ትርጉም አለው፣ ትልቅ ትርጉም አለው። ለንደን ላይ ውጤት ማምጣት ያው ቀላል አይደለም። ያው የተቻለኝን አቅም በአቅሜ እንግዲህ ተዘጋጅቼ በዚህ ውድድር ላይ ውጤታማ መሆን ያው ሙከራ አደርጋለሁ። እውነት ነው፣ ትልቅ ትርጉም ያለው ውድድር ነው።
መልካም። ይህንን ውድድር አፕሪል 27 አካባቢ በፈረንጆቹ አቆጣጠር ማለት ነው ይደረጋል። ሚያዝያ 27 ከኤሊዩድ ኪፕቾጌ ጋር ነው የምትሮጠው። ከእሱ ጋር መሮጥ ብዙ ስሜት እንዳለው አስባለሁኝ። ደግማችሁ ተገናኛችሁ አሁንም?
ያው እንደሚታወቀው ከኤሉድ ጋር ከ20 ዓመት በላይ አብረን ያው ውድድር ላይ አለን። ከ20 ዓመት በላይ ነው አብረን በማወዳደር የምንተዋወቀው። ያው ሁለታችንም ተመሳሳይ ኤጅ እድሜ ላይ ያለን ሰዎች ነን። እንግዲህ ለእኔም ሆነ ለእሱም ያው ውድድሩ ቀላል አይሆንም። በግማሽ በእድሜ ከሚቀንሱት አትሌቶች ጋር መወዳደር ቀላል አይሆንም። ምክንያቱም ከወለድከው ልጅ ጋር አብሮ እንደመሮጥ ነው የሚቆጠረው እና ምንም እንኳን ተፎካካሪ ብንሆንም
ኦሎምፒክ ላይም ያው ተገናኝታችሁ ነበር።
Of course የኛ በዚህ ውድድር ላይ መሳተፍ ምናልባትም እድሜ ቁጥር ብቻ መሆኑን የሚገልጽ፣ ውጤቱ ምንም ይሁን ምን ከወጣቶቹ ጋር ተፎካክረን የምናስመዘግበው ምን በዛ ሜዳ ላይ ራሱ ተፎካካሪ ሆነ ቀርቤ መታየቱ ቀላል አይደለም። ውጤቱ ምንም ይሁን ምንም ያው እኛ ለብዙ ወጣቶች አርአያ የሆንን ሰዎች ነን። እኛን አይቶ ብዙ ወጣቶች ስፖርት የጀመሩም አሉ። ከዛ አንጻር እኛ ትልቅ role model ነን። እኛ ከሀገራችንም አልፈን በ world ላይ ይሄ በጣም ደስተኛ ከሚሆንበት ነገር አንዱ ይሄ ነው እና በጣም ያስደስተኛል፣ ኩራት ይሰማኛል አሁንም ውድድር ላይ በመኖር።
ቀነኒሳ፣ ጓደኝነት አላችሁ ከኤሊዩድ ኪፕቾጌ ጋር? አሁን ቴርጋትና ኃይሌ የተገናኙባቸው አጋጣሚዎች እንዳሉ አትሌቲክሱ ውጪ ጓደኛም እንደሆኑ ሲናገር ሰማለሁኝ ኃይሌ። በዚህ በኩል አንተና ኪፕቾጌ ጋርስ እንዲህ አይነቱ ነገር አለ ወይ?
እንግዲህ ከኤሉድ ጋር መመካከር የመደዋወሉ ነገር የለም። ያው እሱም የኔ ተወዳዳሪ እንደመሆኑ ብዙም እንደዚህ በጓደኝነት ደረጃ ቅርበት የለንም። የምንደዋወልበት የምንጠያየቅበት ሰዎች አይደለንም። ነገር ግን በውድድሩ ቦታ በምንገናኝበት ሰዓት ያው ሰላምታ እንጠያየቃለን፣ አንዳንዴ እናወራለን እንጂ በጣም best ጓደኛ የሚደዋወሉ የሚጠያየቁ አይደለንም። እሱም ደስተኛ ነው፣ እኔም እሱን ሳይ ደስተኛ ነኝ። ያው አንድ እድሜ ተመሳሳይ ኤጅ አካባቢ ላይ ስለሆነ።
እሺ፣ ከዘንድሮው ለንደን ማራቶን ምን ትጠብቃለህ ቀነኒሳ?
ግብህ ምን ይሆናል?
እንግዲህ ያው እንደሚታወቀው ውድድሩ ቀላል ውድድር አይደለም። ያም ሆኖ በሚገባ እንዘጋጅና ዞሮ ዞሮ ከዚህ በፊት የነበረኝን ውጤት ማሻሻል፣ ለምሳሌ አሁን ባለፉት 2 ዓመታት ውስጥ ያስመዘገብኩት ውጤት ሰዓቶችን አሻሽዬም ቢገባ ለእኔ ጥሩ ነው ብዬ ነው የሚገምተው። ተፎካክሬ of course በጣም በውድድሩ best የሆነ ሰው ያሸንፋል። በወቅቱም ፈጣን ሰዓት ያላቸው ሰዎች በዚህ ውድድር ላይ በተለይም የመጀመሪያ ውድድር የሚያደርጉት አሉ። ከፈጣን ግማሽ ማራቶን የሚመጡ አሉ። ለምሳሌ እንደ ኪፕሊሞ የሚባለው ኡጋንዳዊው በቅርቡም world record half ላይ ያስመዘገበ ነው። ስለዚህ እነዚህ አትሌቶች በውድድሩ አሉ። ውድድሩ ፈጣን ነው እንደሚሆን ምንም ጥርጥር የለም። ግን በዚህ ላይ አንደኛ ሆናለሁ አልሆንም፣ አሸንፋለሁ አላሸንፍም ብለህ አይደለም ውድድር ስትገባ፣ ያው ውድድሩ ላይ ማንም 100% እርግጠኛ ሊሆን አይችልም። ያሸንፋል ያልከው ሰው ሊሸነፍ ይችላል። ያለኝ ሁኔታ ግን ያው በደንብ ተዘጋጅቼ በውድድሩ ጠንካራ ተፎካካሪ ሆኜ መቅረብ፣ ውጤቱ ምንም ይሁን ምን እግዚአብሔር የፈቀደው ነው የሚሆነው። እኔ በጣም ደስተኛ ነኝ በውድድሩ ከነሱ እኩል ተሰልፌ ከነሱ ጋር በመሮጤ እኔ ፍጹም ደስተኛ ነኝ። ፍጹም ክብር ይሰማኛል።
ቀነኒሳ 40ኛ ዓመት ላይ ነው የምትገኘው። የምታሳየው ብቃት ለብዙዎች በጣም እጅግ መነሳሳት የሚፈጥር ጭምር ነው። ያለህን አቅም አሁንም ድረስ በርካቶች በተለየ መንገድ ሲገልጹት ሲያነሱት አደምጣለሁኝ። በቅርብ ጊዜያት ጫማ የመስቀል እቅድ አለ ወይ?
እንግዲህ ሰለሞን እንደምታውቀው በአሁኑ ሰዓት ያው ከጠንካራ ተፎካካሪ ጋር ተፎካክሬ ጥሩ ሰዓት ጥሩ ውጤት እያስመዘገብኩ ነው ያለሁት። የአምናውን ውጤት ብትወስደው ለንደን ላይ ሁለተኛ ነው ወጣሁት ከ04 ሮጬ። ይሄንን በዓለም ላይ በአመት ስንት አትሌቶች ይሮጡታል? 04። ስለዚህ እስካሁን አቅሜ ብዙም ምናልባት እንደፈለግኩት ላይሆን ይችላል። በፈለግኩት ደረጃም ባይሆን እየሮጥኩ ያለሁት ሰዓት ከሌሎቹ ከወጣቶቹ የሚተናነስ አይደለም። ስለዚህ አንድ ያው የአሁን ጫማ የመስቀል አለመስቀል ጉዳይ ሳይሆን አቅሜ በቃ ስለኝ ወይ ደግሞ በውድድር ላይ የማስመዘግበው ውጤትም ደጋግሞ የሚክድ ከሆነ አቅሜ በቃ የሚልህ ጊዜ ይኖራል። የዛን ጊዜ የሚታወቅ ይሆናል።
ቀነኒሳ፣ በስፖርታዊ ውድድሮች በምታሳየው ባህሪ ከስፖርታዊ ውድድር ውጪ ባሉህ የተለያዩ ተግባቦቶች ላይ በርካቶች አንተን በተመለከተ በማድነቅ በማክበር አስተያየት ሲሰጡ ሰማለሁኝ። የምንጊዜም ጀግናችን የሚለው ቃል እንዳለ ሆኖ በሰብዕና ውስጥ ባሉ መልካም ባህሪዎች ጭምር ማለት ነው እና ሰዎች ስለሚሰጡ ሀሳብ ምን ትላለህ?
አዎ፣ ብዙ ኢትዮጵያኖች ለእኔ ትልቅ ቦታ እንዳላቸውና ፍቅር እንዳላቸው አውቃለሁ። የወደዱኝን በጣም እወዳቸዋለሁ። እግዚአብሔር አክብርልኝ፣ አመሰግናለሁ። እንግዲህ እኔ ከማመስገን እና ባለው ያው ስፖርታዊ ጨዋነትም ስፖርቱ ላይም በማስመዘግበው በባህሪም ያው ከማረገው አስተዋጽኦ ውጪ ያው ምንም ያው ከዛ የበለጠ ልረዳቸው አልቻልኩም የኢትዮጵያ ሕዝብና እንግዲህ እግዚአብሔር ያክብርልኝ። ያው ስፖርታዊ ጨዋነት ዲስፕሊን ያው ለራሴ ስለሆነ በዚህ መሰረት እገልጻለሁ።
እሺ ቀነኒሳ፣ እንደው አሁን ያንተ ጓደኞች ወደ አትሌቲክስ ፌዴሬሽን አመራርነት ኦሎምፒክ ላይም አካባቢ ሲመጡ እናያለን፣ ስራ ላይ ይገኛሉ። ቀነኒሳ ወደፊት ግቡ አትሌቲክሱ አካባቢ በአመራርነት የማገልገል ህልም ይኖረው ይሆን ታስባለህ?
ያው እኔ በአሁኑ active ሯጭ ነኝ፣ ውድድር እየተወዳደርኩ ነው። ከዛም ባለፈ ደግሞ የቢዝነስ ሰው ነኝ። ስራዎችን busy ያደርጉኛል። ከዛ አልፌ እንደዚህ አይነት በአመራርነት ደረጃ ለመቀመጥም አስቤ አላቅም፣ የሚመቻችልኝ ጊዜም አይኖርም። ነገር ግን ያው ፌዴሬሽኑም ደግሞ ስፖርቱ ላይ የተማሩ ሰዎች ቦታ ቢያገኙ፣ ምናልባትም ኢትዮጵያ ውስጥ ብዙ የተማሩ ሰዎች አሉና እውቀት ያላቸው በጣም የተማሩ ስፖርቱንም ትልቅ አስተዋጽኦ አድርጎ ሕግን ቀርጾ ስፖርቱን መምራት የሚችሉ ቢመሩ ደስ ይለኛል። ከዛ ባለፈ ደግሞ አትሌቶች በምንችለው በምንጋበዝበት ወቅት በውድድር ወቅትም ሊሆን ይችላል፣ ስብሰባዎች ሲያደርጉ የጠየቁንን support ከፈለጉ ያው እኛ የምናውቀው ልምዳችንን ያው support እናደርጋለን። ከዛ ባለፈ ያው በዛ መሰረት ቢሄድ ጥሩ ነው። ሁሌ ጭቅጭቅ ባይኖር ደስ ይላል። በዚህ ደረጃ ነው የማስበው።
እሺ፣ በጣም እናመሰግናለን ቀነኒሳ። እንግዲህ መልካም እድል። የምንጊዜም ጀግናችን ነህ። አንተ የሰጠህን ብዙ ነው፣ የጎደለን አለ ብለን አናስብም። እንግዲህ እኔ አሁን እንዲህ ብዬ ነው የምጠቅሰው፣ ምክንያቱም ብዙ ውድድሮች ላይ የደስታችን ምክንያት ስለሆንክ ማለት ነው። እና አንተን ማየት ስፖርት ላይ በራሱ በጣም ደስ ይላል እና በጣም እናመሰግናለን። ሙዚቃ ጋብዘንና እንሰናበት እስቲ።
እሺ፣ ዘፈን ምርጫ በአሁኑ እንኳን ብዙ በቅርቡ ብዙ የተከታተልኩት የለም። እኔ ድሮ ልጅ ሆኜም ያው ባደግኩበት ጊዜ ያው የማዳምጠው ዘፈን፣ የምንሰማው ደስ የሚለኝ፣ ደስ ከሚለኝ ዘፈን ያው የቴዎድሮስ ታደሰ እምዬ ኢትዮጵያ የሚለው ለሁሉም ኢትዮጵያዊ ብትጋብዝልኝ ደስ ይለኛል። በጣም ነው ደስ የሚለኝ ዘፈኑ እና አመሰግናለሁ ሰለሞን፣ ስለጋበዝከኝ አመሰግናለሁ።
እሺ፣ በጣም ደስ ይላል። እንጋብዛለን። መልካም ጊዜ። መሰንበቻ ከዜማ በኋላ ይመለሳል።